ሀገር ያለሽው እህቴ ምን እያደረግሽ ነው? ብርሽ የት ነው ያለው? ማጋ ነው ያለው? ማጋ እያስቀመጥሽ ነው? ማጋ እየላክሽ ነው? ለማን ነው ብርሽን በየወሩ የምትልኪው? ለወንድ፣ ለጎረቤት፣ ለዘመድ፣ ለማን ነው? ለማታውቂው ሰው? እየሰለቸሽ እየደከመሽ እንቅልፍሽን ሳትጨርሽ እየተነሳሽ ከልጆቹ ጋር ራስሽ ጭንቅላትሽ እንዲየዞረ ብርሽን ምን እያደረግሽ ነው? ብርሽን የት አድርገሻል? እስካሁን የሰራሽበት ምን እያደረግሽበት ነው? የማይረባ ቡትቶ እየገዛሽ ነው? ምን እያደረግሽ ነው? ምን ሰርተሽበታል? እስካሁን አረብ ሀገር የሰራሽበትን ብርሽ የት ነው? ጭፈራ ቤት፣ ልብስ፣ ጂንስ፣ ቁምጣ፣ ምን ጫማ ምናምንቴ እየገዛሽበት ነው ወይስ ቤት ምናምን ገዝተሻል? መሬት ቤት ምናምን ገዝተሻል ወይስ ዝም ብለሽ ደስ እንዲልሽ ለጎረቤት፣ ለዘመድ፣ ለወንድም ታክሲ ግዛበት፣ ምን ግዛበት ጨርሰሽው፣ አንቺ ግን ዝም ብለሽ እየሰራሽ ዝም ብለሽ እየታመምሽ እግርሽ እያመመሽ ምን እያለ እየኖርሽ ነው? ምን አድርገሽበታል? እኔ ግን ብሬን የሆነ ነገር ላይ እኔን የሚጠቅመኝ ላይ አረብ ሀገር ደግሜ እንዳልመጣ አንድ ነገር አድርጌያለሁ። አንቺስ ምን እያደረግሽ ነው? ሰላም ውድ የተከበራችሁ የትዕግስት ቢዩቲ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ትዕግስት ነኝ። ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ እና ዛሬ ደግሞ እንግዲህ ከርዕሱ እንዳያችሁት አንድ ነገሮች ያው እናወራለን። ሰው ብር ሲኖርና ሳይኖር ምን ያህል በሰው ዘንድ ተቀባይነት እንደምታገኙ፣ ብር ማንም ሲጠላችሁ የነበረው ሰዎች እንዴት እንደሚወዳችሁ እኔም የታዘብኩት ነገር ነው። ሳይኖረኝ ሲቀር ሲኖረኝ ሰው ምን ያህል እህቶቼ ሊሆን ይችላሉ፣ ወንድሞቼ ሊሆን ይችላሉ። እናትስ እናት ናት። ሁሌም ባጣችሁም ሳይኖራችሁም ሲኖራችሁም ሁሌ አንድ ናት እናት። ግን ደግሞ ሌላ ሰዎች ዘመድ ባይኔን ባዎች ምን ያህል ቦታ እንደሚሰጣችሁ ያየሁት የተማርኩበት ነገር ነውና ይሄንን መልእክት ማስተላልፈው አብዛኛው ማስተላለፍ የምፈልገው ውድ የሀገሬ ልጆች አረብ ሀገር ያለ ነው እኛ እኔም ጨምሮ እናንተም አብዛኞቻችሁ እርግጠኛ ነኝ አረብ ሀገር ነው፣ ከአረብ ሀገር ነው እኔን የምትከታተሉኝ። ከሳኡዲ ሊሆን ይችላል፣ ከኢማራት ሊሆን ይችላል፣ ከኩዌት ሊሆን ይችላል፣ ከቤሩት ሊሆን ይችላል፣ ከተለያየ ሀገሮች ሊሆን ይችላል እኔን የምትከታተሉኝ። በተለይ ደግሞ በሰው ቤት የምትሰሩ እህቶቼ ለእናንተ ይሄ መልእክት እንደሚጠቅማችሁ ተስፋ አደርጋለሁ። እንግዲህ ቪዲዮን ከወደዳችሁት like፣ share ማድረጋችሁንም እንዳትረሱ። እንደምትማሩበት ተስፋ አደርጋለሁ። ያው አብረን እንማማራለን ማለት ነው። ሰው ብር ሲኖሩ ሁሉ በእጄ ሁሉ በደጄ ነው። እውነት ለመናገር ዛሬ ላይ እየሰራችሁ ስትገኙ ትገዛላችሁ፣ ትጠጣላችሁ፣ ትበላላችሁ። Okay፣ ችግር የለውም። ግን ደግሞ እዚህ እኛ ከዚህ ልጀምር። እኔ እዚህ ሀገር ስንኖር እኔ የማደርገውና እናንተም አላውቅም፣ እኔ የማደርገው ነገር ልንገራችሁ። እኔ እዚህ ሀገር ስመጣ እኔ በእርግጥ ኩዌትም ሰርቻለሁ። እኔ እዚህ ሀገር ብቻ አይደለም ኩዌት ሰርቻለሁ። ብዙ አመት ኩዌት ሰርቻለሁ ማለት ነው። ኩዌት የሰራሁበትን ብር አላስታውስም እውነት ለመናገር፣ ምክንያቱም በጣም ሰጥ ነበረ። ለማንም ነበረ ብሬን ስሰጠው የነበረ፣ ለማንም ብሬን አባክን ነበረ እና አለማወቄ ማለት ነው። እኔ አለማወቄ ነበረ ብሬን እንደዛ ያደረኩት፣ ግን አለማወቅ ነበረ። አመት በዓል በመጣ ቁጥር ለቤተሰብ ዘመድ ጎረቤት አይቀርም። መጨረሻ ላይ ግን ሰዎች የሚሰጣችሁ መልስ በጣም ነው የሚገርመው። እንደዛ ማድረጋችሁ ባዶ እጃችሁን ቀርታችሁ ሰዎች የሚሰጣችሁ መልስ በጣም ነው የተገረምኩኝ። በጣም ማለት ነው። ስሰጥ የነበረው ነገር ብር መልሳችሁ ደግሞ ኢትዮጵያ ስትገቡ የሚሰጣችሁ ሰዎች መልስ በጣም ነው የተገረምኩኝ። እና ኩዌት ስሰራ የመጀመሪያ ነው አረብ ሀገር ሲሄድ ኩዌት ማለት ነው። አሁን በእርግጥ እና ኩዌት የመጀመሪያ ስለነበረ በየወሩ ብር ልክ ነበረ ኢትዮጵያ። በየወሩ ብር ልካለሁ ኢትዮጵያ። ብር ስልክ ለእናትም ለአባትም ለሁሉም ነው የምልከው፣ ለእህቶቼ ለዘመድ ምናምን እልክ ነበረ ማለት ነው። ግን እና of course ለቤተሰቦቼ የላኩት እኔን አይቆጨኝም፣ አይቆጨኝም ማለት ዛሬም ድረስ እልካለሁ ለቤተሰቦቼ፣ ኖሯቸውም አልኖሯቸውም እኔን ደስ ስለሚለኝ ማለት ነው። ግን ሌላ ሰዎች ዘመድ ሊሆን ይችላል፣ የማታውቁት ሰዎች ሊሆኑ ይችላሉ፣ ጎረቤት ሊሆኑ ይችላሉ። የሚያስታውሳችሁ ሰዎች አሉ፣ ግን የማያስታውሳችሁ ጭራሽ ምን አራግሽልን የሚሉ ሰዎች አሉ። እና የተወሰነ ጊዜ ኢትዮጵያ ስትገቡ የተወሰነ ጊዜ ያጨበጭቡላችኋል። ከዛ ግን የሉም የሉም፣ ወዴት እንደሚገቡ አላውቅም። ይሄ መልእክት ያው ለእናንተ ምንድን ነው፣ ብር እኔ ማስተላለፍ የፈለግኩት ብር መያዝ እንዳለባችሁ፣ ብራችሁን ማባከን እንደሌለባችሁ። እኔ እውነት ለመናገር ትንሽዬ ብር ነበረችኝ እና ብዙ ብር ያለኝ ይመስለኝ ነበረ። በዚህን ሰዓት አሁን አሁን ላይ ቁጭ ብዬ ግን ሳስበው ያቺ ብር አሁን ምንም አትሰራም፣ ምንም ምንም ማለት ነው። እና ያኔ በደንብ ብሬን ቢይዝ ኖሮ፣ ያኔ ጎበዝ ሆኜ የመአት ልብስ ገዝቼ ነበረ። የመአት በቃ በካርቶን ነበረ፣ በካርጎ ነበረ ኢትዮጵያ ልብስ የላኩት እና ለማንም ነበረ ስሰጥ ነበረ። ስለሰጠሁኝ አይቆጨኝም። ግን ምንድን ነው፣ ማድረግ አልነበረብኝም። በአረብ ሀገር ቁጭ ብዬ እንደዛ ማድረግ አልነበረብኝም። ማደግ ነበረብኝ። ለራሴ መኖር ነበረብኝ። ዛሬ እዛ ያኔ ብሬን ቢይዝ ኖሮ ዛሬ እኔ ከእንደገና አረብ ሀገር አልመጣም ነበር፣ ከእንደገና ዱባይ አልመጣም ነበር። ስለዚህ ምልላችሁ ፈልጌ ነው ቤተሰቦቼ፣ ወይም ደግሞ አረብ ሀገር ያላችሁ እህቶቼ ማለት ነው፣ focus ማድረግ የምፈልገው እናንተ ላይ ነው። ያላችሁን ብር ማለት ነው ማስቀመጥ አለባችሁ፣ ወይ ቤት መግዛት አለባችሁ በምትፈልጉበት አካባቢ ማለት ነው። ወይ ቤት መግዛት አለባችሁ፣ ወይም ደግሞ መሬት መግዛት አለባችሁ። የሆነ ነገር ማድረግ አለባችሁ። ለምሳሌ እዚህ ሀገር ስንቀመጥ በቃ ምንም አይመስለንም። በየጊዜው ሆቴል ነው፣ በየጊዜው መጠጥ ነው፣ በየጊዜው ሺሻ ነው፣ በየጊዜው ምናምን ነው። እኔ እንደዚህ አይነት ልጅ አይደለሁም። በመጀመሪያ ሺሻም ጋር ምደርስ ልጅ አይደለሁኝ። ሺሻ ምን አይነት እንደሆነም አላውቅም። እውነት ለመናገር እግዚአብሔር ምስክሬ ነው። እኔ ሺሻ ማጭስ ልጅም አይደለሁኝም። እንዲህ አይነትም አይነካካኝም። ምንድን ነው የሚባለው ይሄ መጠጥ ቤት የምሄድ ልጅ አይደለሁኝም። እዚህም ኢትዮጵያም ማለት ነው። እነዚህ አይነት የሚነካካኝ ሰው አይደለሁም። ለዛም ነው ብዙ ጊዜ ከሰው ጋር የምጣላው። ከሰው ጋር በጣም የምጣላው በዚህ ይመስለኛል። ሰዎች ነይ እንሂድ፣ እንደዚህ አይነት ኮንሰርት ተዘጋጅቷል። እኔ ትዕግስት በህይወቴ ኮንሰርት ገብቼ አላውቅም። ለምን ነው የምገባው? ኮንሰርት ገብቼ አላውቅም። ኢትዮጵያ ላይ ብገባ ይሻለኛል እዚህ ሀገር ከምገባ። አረብ ሀገር ቁጭ ብዬ ኮንሰርት ከምገባ ኢትዮጵያ ቁጭ ብዬ ኮንሰርት ባይ ይሻለኛል። ምክንያቱም ማጨብጨብ ነው እዚህ ሀገር እና እንደዚህ አድርጌ አላውቅም። ግን እንደዛም ሆኜ እግዚአብሔር ይመስገን አሁን ካለፈው ተምሬያለሁ። ካለፈው ብዙ ነገሮች ተምሬያለሁ። እና ሰዎች ብር ሲኖራችሁና ሳይኖራችሁ ሲቀር ምን ያህል ለእናንተ ቦታ እንደሚሰጣችሁ አየሁኝ ያኔ ማለት ነው። ስለዚህ እህቶቼ እኔ የምላችሁ የምፈልገው ብር ያዙ፣ ዝም ብላችሁ ልብስ አትግዙ። ማለት ብዙ ሰዎች አሁን እዚህ አያለሁ ቲክቶክ ላይ ምናምን በቃ አንድ አይነት ልብስ ይለብሳሉ ምናምን ምናምን። ጥሩ ነው፣ ግን ደግሞ ማስቀመጥ፣ ብር ማስቀመጥ፣ save ማድረግ፣ ለማንም ብር መስጠት የለባችሁም በፍጹም ማለት ነው። በፍጹም ነው የምላችሁ፣ እውነቴን ነው። እግዚአብሔርን እኔ ብሬን የሰራሁበት፣ እዚህ ሀገር የሰራሁበት ስንት አመቴ ነው አሁን እዚህ ሀገር? 4 አመቴ ነው። አሁን 4 አመቴ ነው። ኩዌት ደግሞ ብዙ አመት ሰርቻለሁ። ስለዚህ የዚህ ሀገር ይሄ ሁሉ አመት የሰራሁበትን ምን እንደማደርግበት ደግሞ ወደፊት የምታዩት ይሆናል። 4 አመት የሰራሁበት ብር ምን ላይ አውያለሁ ወደፊት የምታዩት ይሆናል። አሳያችኋለሁ። ከዚህም በኋላ ያው አብረን ስለምንቀጥል ሁሉ ነገር በዚህ ዩቱብ ቻናሌ በትዕግስት ቢዩቲ ሁሉ ነገር የምታዩት ይሆናል። ኢትዮጵያም እንግዲህ ሄዳለሁ ብዬ አስባለሁኝ። እሱንም ሲሄድም ሁሉም ነገር የምታዩት ይሆናል። ከኔ የሆነ ትንሽዬ የሆነች ትንሽዬ እንደምትማሩ ተስፋ አደርጋለሁ። ትዕግስት ብዙ ጊዜ እኔ ከወንዶች ጋር አላወራም እውነት ለመናገር። በቃ ይሄ chat በቃ እንደዚህ no, no, no፣ በጣም ቆጣቢ ነኝ። በቃ አሁን ዩቱብ ከፍቼ በቃ እንዳለ message ምናምን መጣ እንጂ እውነት ከተለያዩ ወንዶች ጋራ ይሄ ጅንጀና ምናምን የሚባሉት የማደርግ ልጅ አይደለሁኝም። እንደዛ አላደርግም፣ በፍጹም አላደርግም እንደዛ ማለት ነው። ከስርዓት በስርዓት ካወሩኝ ሰዎች አወራለሁ። ግን ዝም ብሎ ይሄ ለጅንጀና ምናምን ከሆነ ነው። በጅንጀና አይደለም ትዳር የሚመጣው፣ በጅንጀና አይደለም ፍቅር የሚይዛችሁ። I don't know፣ እኔ እንደዛ ነው የማስበው፣ እናንተን አላውቅም። እና መንገድ ላይ እንኳን ስለክፉኝ እኔ አልወድም ኢትዮጵያ ሆኜ ማለት ነው። አላቅም እንዴት እንደሆነ ብቻ የኔ ባህሪ ነው ይሄ ማለት ነው። እና እንደዚህ ይሄ አንዳንድ ሰዎች ይገርሙኛል። ደውሎልኝ ካልመለስኩላቸው እየተጀነጀንሽ ነው እንዴ? ኦንላይን እኮ ነበርሽ፣ ምንድን ነው ከወንድ ጋር እያወራሽ ነው እንዴ? በቃ ሰዎች እንደዛ ነው የሚገምታችሁ። እኔ ግን አይደለሁኝም፣ እንደዛ ልጅ አይደለሁኝም። እና እህቶቼ የምላችሁ ፈልጌ ነው ብር እንድትይዙ፣ ይሄ ዝም ብላችሁ ብትቱ እንዳትገዙ፣ ልብስ እንዳትገዙ፣ ብራችሁ ወይ ቤት ግዙ፣ ወይ መሬት ግዙ፣ ወይ የሆነ ነገር አድርጉ። ህይወታችሁ ያኔ ነው ሰዎች በራሳቸው ጊዜ ወንድም ሊሆን ይችላል፣ ጓደኛም ሊሆን ይችላል የሚመጡት ያኔ ማለት ነው። ራሳቸው ይመጣሉ። እናንተ መርጣችሁ ትወስዳላችሁ ማለት ነው። ባሌም ከሆነ ግን ሊኖራችሁ የሚገባው ነገር ቢኖር ብር ነው። ብር በቃ ሊኖራችሁ የሚገባ ነገር ነው። በህይወታችሁ ውስጥ ብር ሊኖራችሁ ይገባል። ጤነኛ ከሆናችሁ ሰርታችሁ ብራችሁን ማግኘት ነው። ማስቀመጥ አለባችሁ እያንዳንዱን ነገር እያንዳንዱ አይ no ለምሳሌ እኔ ለኢድ ምናምን እዚህ ሰው ብር ሲሰጠኝ ምናምን እውነቴን ነው አስቀምጣለሁ። ባንኬ ውስጥ ነው የምልከው፣ አስቀምጣለሁ እኔ ባንኬ ውስጥ ማለት። እዚህ ሀገር ኢድ ሲሆን ሰዎች ብር ይሰጡናል። 500 ድርሃም ለምን አይሆንም? እኔ ባንኬ ውስጥ ነው የማስገባው። አይ በቃ እቺ ለዚህችማ እንደዚህ ወጥቼ እንደዚህ ላ no no no፣ እኔ ባንኬ ውስጥ ነው የማስገባው። እና እግዚአብሔር ይመስገን ለሁሉ ነገር ማለት ነው። ግን ብር እንድታስቀምጡ፣ ብር ካላችሁ የሆነ ነገር ቤት ካላችሁ፣ መኪና ካላችሁ፣ ሁሉ ነገር ካላችሁ ሁሉ ነገር ይመጣል። እመኑኝ፣ ሁሉ ነገር ይመጣል። ወንድም ይመጣል፣ ጓደኛ የምትሉም ይመጣሉ፣ ዘመድ የምትሉት ከየት እንደሚወጡ አይታወቁም ይመጣሉ። እውነቴን ነው የምላችሁ። ብር ሊኖራችሁ የሚገባው ነገር ቢሆን ብር ነው። ዋናው ደግሞ ያው ጤና ነው። ጤናውም እንዳለ ሆኖ እና በሃይማኖታችሁ ጠንካራ ከሆናችሁ፣ ጎበዝ ከሆናችሁ እውነቴን ነው ሁሉ ነገር ይመጣል። በተለይ ደግሞ በሃይማኖታችሁ ጠንካራ ሆናችሁ፣ ሙስሊም ከሆናችሁ ሙስሊም፣ ክርስቲያን ከሆናችሁ ክርስቲያን የሆናችሁ ብቻ ጠንካራ። ከዛ ግን ብር ያስፈልጋል፣ ከእግዚአብሔር በታች ማለት ነው። ከአላህ በታች ብር ያስፈልጋችኋል። በብር እና ቢዝነስ መስራት ምናምን። እና እህቶቼ እኔ ልላችሁ የፈለግኩት I don't know አገላለጼ ልክ ላይሆን ይችላል። አባባሌን ግን የተረዳችሁት ይመስለኛል። ምን ማለት እንደፈለግኩኝ፣ ምን ማስተላለፍ እንደፈለግኩኝ የተረዳችሁ ይመስለኛል። እና ብር ሊኖራችሁ ይገባል። ሁሉ ምድር ሰው ነው እና ሁሉም ሰው ፍቅርም ይመጣል እንደነገርኳችሁ ነው። ቤተሰብ ምንም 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 በቃ ሁሉ ነገር ይመጣል። ግን ብር ሊኖራችሁ ይገባል። በተለይ ደግሞ በአረብ ሀገር የምትሰሩት እህቶቼ ብራችሁን ያዙ። ለማንም ለማንም ይሁን ብራችሁን አትላኩት። እናት አባት እሱ ግድ ነው። እሱም ግን እናትና አባት ሆኖ ግን ስርዓት ባለው መልኩ። ለምንድን ብሩ የሚላከው? ታሞ ነው፣ ችግር አለ፣ የሆነ ነገር ችግር ካለ፣ አመት በዓል ሲሆን ደስ እንዲላ እኔ ደስ እንዲለኝም ልልክ እችላለሁ። ደስ አይደለም ለቤተሰብ ራሱ መላክ ያለባችሁ። እኔ ካለፈው ኩዌት በሰራሁት ነገር ነው የተማርኩት ማለት ነው። ካለፈው ነው የተማርኩት። ካለፈው ይሄው ብዙ አመት ሰዓት ሰርቼ ግን አልነበረኝም። አሁን ግን ስመጣ ያ እግዚአብሔር ይመስገን አለኝ አልልም፣ ግን እግዚአብሔር ይመስገን ብዙ ነገር ነው የተማርኩበት። ይሄ አረብ ሀገር የማያስተምረው ነገር የለም። ግን ብር ይኖራችሁ፣ ብር ካላችሁ ሁሉ ይመጣል። ሁሉም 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 የምትፈልጉት ወንድ ራሱ እንደው ተጎትቶ ራሱ ራሱ ይመጣል። ስለዚህ ወገኖቼ ይሄ ነው ልላችሁ የመጣሁት ዛሬ። ሀሳብ ካላችሁ comment ስር አስቀምጡልኝ፣ አነባለሁ። ስለምትሰጡኝ አስተያየት ሁላችሁንም በጣም ነው የማመሰግናችሁ። እወዳችኋለሁ፣ አከብራችኋለሁ። ሁላችሁም ስለ ሁሉ ነገር ይቅርታ እየጠየቅኩኝ ያልመለስኩላችሁ comment ኣችሁን message ልካችሁልኝ ያልመለስኩላችሁ ብዙ ልጆች አሉ፣ ይቅርታ ጠይቃለሁኝ እና ይቅር እንደምትሉኝ ተስፋ አደርጋለሁ። ምን ተሰማችሁ? አገላለጼ ልክ እንደሌላ YouTuber ባይሆንም፣ ልክ ባይሆንም አነጋገሬ ግን የተረዳችሁኝ ይመስለኛል። So በጣም መልካም ጊዜ፣ መልካም ስራ፣ ስራ ስሩ፣ ተለወጡ እላለሁ። እስከምንገናኝ በሌላ ቪዲዮ bye bye።